አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን ኢትዮጵያን ለ17 ዓመታት የመሩት ኮሎኔል መንግሥቱ ኃይለ ማርያም ከሀገር ከወጡ በኋላ እሳቸውን መሠረት አድርገው በርካታ ጽሑፎች ተጽፈዋል። ራሳቸውም ዳጎስ ያሉ ሁለት ክፍል ያላቸውን መጽሐፍት አሳትመዋል። በተጨማሪም ከጋዜጠኛ ገነት አየለ ጋር ሰፊ ቃለ ምልልስ አድርገዋል። ሆኖም ግን ኮሎኔል መንግሥቱ ኃይለ ማርያም ከሀገር እንደወጡ በ1980ዎቹ ስሜታቸውን ሳይደብቁ ያስተላለፉት ኑዛዜ የሚመስለው ቃላቸው በካሴት ተቀርጾ በተለያዩ መጽሔቶች ላይም ታትሞ ለንባብ በቅቷል። ይህ የኮሎኔል መንግሥቱ ኃይለ ማርያም የመጀመሪያው ቃላቸው እጅግ በርካታ ታሪኮችን የያዘ በመሆኑ በተከታታይ እናቀርበዋለን። በጊዜው ጓድ መንግሥቱ ጠላቶቼ ስለሚሏቸው አብዮቱና ጠላቶቼ፣ የጦር መኮንኖች ችግሮችና ቅራኔዎች፣ ዘመቻ ኮስትር በላይ፣ የሰላም ድርድርና የአሜሪካ ሴራ እንዲሁም ስለተለያዩ መረጃዎች በ1984ና 85 ዓመተ ምህረት በካሴት ታትሞ የወጣውን ባናገኘውም ከተለያዩ መጽሔቶች ላይ በየደረጃው የወጣውን ግን በተከታታይ እናቀርበዋለን። እነሆ በክፍል 10 ዝግጅታችን ታሪኩን እንመለከታለን። ኮሎኔል መንግሥቱ ኃይለ ማርያም በ1980ዎቹ የመጀመሪያ የቃል ኑዛዜያቸውን በጽሑፍ ያሰፈሩትን እንዲህ እንመለከታለን። አብራችሁን ቆዩ። ይህንን ታሪክ ስናቀርብ ስታነቡ ውሃ እንዳይጠማችሁ ብሎ ውሃውን በኮዳ ሞልቶ ያቀረበልን ኮከብ ብርሃን የባህል ሕክምና ነው። በባህል ሕክምና በተለየ ሁኔታ መድኃኒቶችን በመቀባትና በማሽተት የጤና ብርሃን የሆነው ኮከብ ብርሃን የባህል ሕክምና መድኃኒቶቹ በአጠቃላይ የላቦራቶሪ ማረጋገጫ ያላቸው ናቸው። ለሚሰማዎት የጤና ችግር በሙሉ ያናግሩን፣ መፍትሔውን ከእኛ ዘንድ ያገኛሉ ብለዋችኋል። በ0911 80 82 41 እንዲሁም በ0924 41 11 11 ደውላችሁ ኮከብ ብርሃኖች በሏቸው ምላሽ ይሰጧችኋል። ውሃችንን ጎንጨት ብለን ታሪኩን ይዘን እንመጣለን። አብራችሁን ቆዩ። ጓድ መንግሥቱ ኃይለ ማርያም በ1985 ዓመተ ምህረት ከሀገር እንደወጡ የመጀመሪያ ኑዛዜያቸውን በተለያዩ መጽሔቶች ላይ ታትመው እንዲወጡ አድርገው ነበር። እነሆ እኛም ጽሑፎቹን በተከታታይ እያቀረብን እንገኛለን። አሁንም ተከታዩን እንዲህ እናቀርበዋለን። አብራችሁን ቆዩ። የኢትዮጵያ ሕዝብ ሆይ፣ ብታምንም ባታምንም፣ ቢገባህም ባይገባህም፣ ሰላም፣ ዴሞክራሲ፣ ሰብአዊ መብት ወዘተ እያሉ ለሰው ጆሮ የሚጥሙና የሚያስደስቱ ቃላትን ምንም ያህል ቢደረድሩ ዛሬ በዚህ ዓለም የሰው ልጆች የሚመኙት እውነተኛ እኩልነት፣ ሰብአዊ መብት፣ ሰላም፣ ዲሞክራሲና ፍትሕ ጨርሰው የሉም። ያለው የኃይል ፖለቲካ ነው። እኛ የምንለውን የምናዘውንና የምንፈልገውን ስገዱ፣ ተገዙ ነው። ነጻ አስተሳሰብና አመለካከት ያለውና ለነሱም አልታዘዝም የሚል አገርም በዚህ ዓለምና በእነሱ አስተያየት ዋጋ የለውም።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ኢትዮጵያ ትቅደም።
የኢትዮጵያ ሕዝብ ሆይ፣ ካንተ በላይ ላንተ የሚያስብና የሚበጅ የለም። የሚያጠፋህ እንጂ የሚተካህ ያለመኖሩን እንድትመረምርና እንድታስተውል መልእክቴን አስተላልፍልሃለሁ። በትግራይ ራስ ገዝ ክልል ወይንም በሁለተኛው የትግል ቀጠና አለ የምንለው የሦስተኛው አብዮታዊ ሰራዊታችን የጀርባ አጥንት የሆነው የሽሬ ኮር ቀደም ብዬ እንደገለጽኩት በሚያሳዝንና ባልተጠበቀ ሁኔታ ከተደመሰሰ በኋላ ኢትዮጵያን ለማፍረስ የተነሱት ገንጣይና አስገንጣዮች ይህንንም በሚጠብቁ የውስጥና የውጭ ጠላቶች ታላቅ ደስታ ሲፈጠር፣ በኢትዮጵያ ሕዝብና በአንድነት ኃይሎች ሰፈር ሐዘንና ሽብር ይሰፍናል። እኔ ተልእኮዬን በሚያስደስት ሁኔታ ፈጽሜ አዲስ አበባ በገባሁ ማግስት በኢሰፓ አዳራሽ ከጥቂት ጓዶች በስተቀር አሉ የተባሉ የወታደራዊ አመራሮች አካሎች በሙሉ እንሰባሰባለን። ለደረሰውም ሁኔታም የሚያውቁትን ያስረዳሉ። በዚህ ወቅትም የሚከተሉት ጥያቄዎች ይቀርቡልኛል። ጓድ ፕሬዝዳንት፣ ጓድ ዋና ጸሐፊ፣ እርስዎ የሚጠይቁትና የሚናደዱት በግቢው ሁኔታና በእኛ ይዞታ ነው። እኛ ሁሉም ቀርቶ ቆሎ እየበላን አፈር ላይ በተኛን። የእኛ ጥያቄ ይህ ሳይሆን የዚህ ሁሉ ጀግና መሥዋዕትና የጦርነት ውጤት ምንድን ነው? እርግጥ በጣም የምናምናቸውና የምንኮራባቸው ጀግና መሪዎች አሉን። ግን አብዛኞቹን አጥተናል። ዛሬ ያሉት አብዛኛዎቹንና እኛን እስኪ ያስተውሉ። እነሱ በመቃ ያኘኳቸው ሲመስሉ እኛ ደግሞ በመቃ የመጠጡት አንመስልም በሚል በመጠኑም ተሰብሳቢውን ያሳቀው ጥያቄ ከአንድ ጓድ ይቀርባል። ሌላውም መሪዎቻችን ይህ ጦርነት እንዲያልቅና እኛ እንድናሸንፍ የሚፈልጉ ይመስልዎታል? ጦርነቱና የእኛም ደም እኮ መነገጃ ሆኗል። ጠላት በመካከላችን ነው፣ ሰርጎ ገብቷል። የታወቁ የወንበዴ መሪዎችን አሳደን ማጅራታቸውን ይዘን እንሰጣለን። አትግደሉ፣ ለመረጃ ይጠቅማሉ እንባላለን። ይለቀቃሉ። እያንዳንዳችን እነዚህን የወንበዴ አባላት ስንት ጊዜ ይዘን ስንት ጊዜ ስለመለቀቃቸው ዋሽቼ እንደሆነ ይህ ጦር ይመስክር ሲል ቁስለኛው በሙሉ ጭብጨባውን ያቀልጠዋል። ሌላው ጓድ ይነሳና ከፊት አይደለም እኮ የምንዋጋው ከኋላ ነው ይላል። ሌላው ይነሳና አለቆቻችን የሚያቀርቡልዎት ሪፖርት ምንድን ነው? አንዋጋም አልን? ሰው ወይንም መሳሪያ አነሰን? ለምንድን ነው እንዋጋ ስንል በምሽግ የምንታሰረውና ዝም የምንባለው? ሲል ጭብጨባው ይደምቃል። ሌላውም ተነስቶ እርስዎ አዘውትረው የጠላት መሰሪ፣ የፕሮፓጋንዳ፣ የሥነ ልቦና ሰለባ ይላሉ። ይህ ጦር የነቃ ዓላማውን የሚያውቅና ለጠላት ፕሮፓጋንዳ ምንም ደንታ የሌለው ሲሆን የሰበሰብነው እኛ ሳንሆን ከእርሶ ጋር ያሉት ናቸው። ማንንም የከተማውን ሰው ሁሉ ይጠይቁ። የአለቆቻችን ዕቁባቶች ወንበዴዎች መሆናቸው ብቻ ሳይሆን አንዷ ቤተ መንግሥትዎት ገብታለች። ምናልባትም ጦርነቱ የሚመራው በሷ ነው ይላል። ይህ አባባል በእጅጉ ያስገርመኛል፣ ያስደነግጠኛልም። ይህንን አልሰማሁም ነበር። በኋላ እንደተገነዘብኩት አስተያየት ሰጪው የጀነራል መርዕድ ንጉሴ ሚስት ማለቱ ነው። በዚሁ መሠረት ከዚህ ፍንጭ አንጻር ተሰብስበን እርስ በርሳችን ስንጠያየቅ ኮሎኔል ተስፋዬ ወልደ ሥላሴና ጀነራል ተስፋዬ ገብረ ኪዳን የሚያውቁ መሆናቸውን ዘክዝከው ይነግሩናል። ሌሎች ሀገር ወዳዶችም እንደዚሁ። በንግድ መልክ ሳይሆን በአቅርቦት መልክ ሕዝቡ በከተማና በገጠር በተደራጀ መልኩ የግብርናና የኢንዱስትሪ ምርቶች በቀጥታ እንዲቀርቡለት፣ ለጦሩና ለጦሩ ቤተሰብ የሸቀጣሸቀጥ መደብሮች ተቋቁመው በምርጫና በኮሚቴ ይመሩ፣ የሰራዊቱና የመኮንኖቹ መዝናኛ ክበብ በተመሳሳይ መንገድ ይመራ ተብሎ የተሰጠውን ካፒታል ለግል አቀባይና ተቀባይ ነጋዴ ተሰጥቶ የታቀዱት ሁሉ ሳይሰሩ ቀርተዋል።
ደንቆሮ እንዲሰማ ዲዳው እንዲናገር አድባር ትቀበላችሁ ወገን ይደግፋችሁ።
የናደው እዝ ተወካዮች ከጓድ እስከ ክፍለ ጦር፣ ከመኮንኖች እስከ ታች የሰራዊቱ አባላት ሳይቀር በሺህ የሚቆጠሩ አባላትን ሰብስቤ በአካል እንጂ በመንፈስ እንዳልተለየናቸው፣ እነሱ በዚህ ግንባር ሲዋደቁ እኛ በአዲስ አበባ ወንበር የተደገፍን ሳይሆን ምን በማቀድ ምን በመስራትና በመገንባት ላይ እንዳለን በተለይ ለኤርትራ አንድ ሰላማዊ ወይንም ወታደራዊ መፍትሔ በሰፊው ካብራራው በኋላ፣ ለመሆኑ እናንተስ በምን ሁኔታ ላይ ናችሁ? ያለ ፍርሃትና ለዘብተኝነት ግልጽ አድርጋችሁ ንገሩኝ እላለሁ። አንድ መልከቀና ኮስተር ያለና መጠጥ ያለ የዘርአይ ደረስ ብርጌድ የፖለቲካ መኮንን ነኝ የሚል ተነሳና፣ ጓድ ፕሬዝዳንት፣ በአንድ ታሪካዊ ወይንም አብዮታዊ ወቅት ወይንም በአንድ አገር መሪ ላይ ያለውን ኃላፊነት ጭንቀትና ወሳኝነትንም እገነዘባለሁ። በሌላ በኩል ከጠላቴ ጋር 1 ኪሎ ሜትር በማይበልጥ ርቀት እየተያየን ግንባሬን በጥይት ያዘጋጀው ሰው ነኝ። አለቆቼ ወይንም ሻዕቢያ ብትመታኝ ልዩነት የለውም። ይህንን ታሪካዊ አጋጣሚ በመጠቀም በግልጽ ተናገሩ ስላሉን ነገሬን አሳጥራለሁ። እንደምሰማው አስመራ ቀዝቃዛ መጠጦች የሚመረቱትና የሚሸጡት ከ30 እስከ 50 ሳንቲም ባልበለጠ ዋጋ ሲሆን ለእኛ ሸቀጣሸቀጥ እርስዎ የሰጡትን መመሪያም አውቃለሁ። እነዚህ ሸቀጣሸቀጦች የሚጓጓዙት በመንግሥት ነዳጅ መኪናና ሹፌር ነው። ሆኖም ለእኛ የሚሸጡልን በ4 እጅ እጥፍ ነው። እኛ ለሀገራችን ከምንሰጠው ደምና ሕይወት ባሻገር መንግሥት በእኛ ላይ በዚህ መንገድ ነግዶ ለማትረፍ ፈልጎ ነው? ከሆነስ እውን ይህ ገንዘብ ለአገሪቱ ጥቅም እየዋለ ነው? ወይንስ አለቆቻችን በዚህ ጦርነትና በእኛ ደም ይነግዳሉ? በግንባር ያለው ጦር ያለማሳለስ በእግርም በተሽከርካሪም የቅኝት የፓትሮልና ጠላትን ማደን ተግባር ይፈጽማል። በብዙ ሺህ የሚቆጠር ገንዘብ የተለያዩ ሸቀጣ ሸቀጦችና የኤሌክትሮኒክስ ዕቃዎች ሕገወጥ ንግድ እየተነገዱ እኛን በመውጋት ወንበዴ የሚገለገልበትን በየጊዜው እየያዝን እንሰጣለን። ይህ ገንዘብ ለመንግሥት ነው የሚገባው ወይንስ ለማን ጥቅም ነው የሚውለው? እኒህ አዲስ የመጡልን የግንባር አዛዥ ተልእኮ ምንድን ነው? ከመጡ ጀምሮ ሰራዊቱን ማበሳጨት፣ መበደል፣ መመዝበር ብቻ ሳይሆን በልዩ ልዩ መንገድ እየከፋፈሉ ከዚህ ግንባር ብቻ በአጭር ጊዜ ውስጥ ከመሐንዲስ፣ ከመረጃ፣ ከዘመቻና ከሌሎችም ቁልፍ ቁልፍ ከሆኑ ቦታዎች የከዱት አባላት ቁጥር ከአንድ ሻለቃ ጦር የማያንስ ነው። ይህም ሆኖ እነዚህ የከዱ አባላት ጠላትን መርተው ቢመጡ ተብሎ እንኳ ምንም የተደረገ ለውጥ የለም። በእሳቸው በኩል ፓርቲም መንግስትም የበላይ አካልም ተብሎ የሚያዛቸው አካል የለም። ቢያምኑም ባያምኑም ይህ ናደው ብለው የሰየሙትና የሚመኩበት ጦር በቀናትና በሳምንት ይናዳል። አመሰግናለሁ ብሎ ቁጭ ሲል በዛ የተሰበሰበው ሁሉ በቃ ብንል የማያቆም ጭብጨባ ያደርጋል። በግድ አስቀምጣለሁ። ጦሩ ሁሉ በሌላ ጥያቄ እጁን ይቀስራል። በግንባር የተወሰነ የጥይት ልውውጥ ስለሚደረግ የመድፍና የአዳፍኔ ድምፅ ጎልቶ ይሰማል። ጓዶች፣ ስለሰማሁት ነገር ጆሮዬን ለማመን ተስኖኛል። ለመሆኑ ይህ መኮንን የጠየቀው ጥያቄና የሰጠው አስተያየት ሁላችሁንም የሚወክል ነው ብዬ ስጠይቅ ሁሉም በአንድ ድምፅ አዎ ከማለታቸው ሌላ ጭብጨባው ቀጠለ። አሁንም አስቀምጬ ጓዶች፣ የጎበኘኋችሁና ብዙ ነገር የሰማሁት ከዚህ ግንባር ሳይሆን ከአስመራ ጀምሮ ከብዙ ግንባሮችና ክልሎች ጭምር ነው። ገና ወደ ተቀሩት መሄድ አለብኝ። ከዚህ በተረፈ ከዚህ ተቀምጠን ስናወካ ጠላት አጋጣሚውን ሊጠቀም ይችላል። ማመን ያለባችሁ ከእናንተው አንደበት ለማመን ጠየቅኩ እንጂ አያሌና በቂ ማስረጃዎች አሉኝ። በዚህ ማብቃት አለብን ስል አንድ ከመጀመሪያው ጀምሮ እጁን ቀስሮ ያየሁት ወታደር ጓድ ፕሬዝዳንት፣ አንድ ነገር ብቻ፣ አንድ ነገር ብቻ ይለኛል። ያንተ የመጨረሻ ይሁን ምንድን ነው ስለው ለረጅም ጊዜ ስንጠባበቅዎት ቆይተን ዛሬ ይህንን ሰምተው መፍትሔ ሳይሰጡን እንዳይሄዱ ነው ይላል። ያው የተደረገው ጭብጨባ ተደረገ። በእኔም በኩል ያው ጓዶቼ፣ ወንድሞቼ፣ የገጠመንን ፈተናና ችግር በአንድ ግንባር ሳይሆን በተለያየ ግንባር፣ በአንድ ወይንም ሁለት ሳይሆን የተለያየ ትግል፣ በተለይም የምንታገለው ከለየለት ጠላት ብቻ ሳይሆን እናንተ በዚህ ግንባር የገጠማችሁን እንዳያችሁት ሁሉ እኔ ያለሁበት ባህር ውስጥ ብትሆኑ ምን መልስ እንደምትሰጡና ምን መፍትሔ እንደምትፈልጉ አላውቅም። ከዚህ ሳይሆን አስመራ ሄጄ ከጓዶቼ ጋር መርምሬ ግራ ቀኙን አይቼ መፍትሔ እንፈልጋለን። ሆኖም እንደተባለው የናደው ግንባር እንደማይናድ በእናንተ ታላቅ እምነት አለኝ በማለት ጦሩን ካሰናበትኩ በኋላ ጥቂቶቻችን ተሰባስበን ባደረግነው ውይይት አንድ ጓድ የሰጧቸው መልስ በጣም ጥሩ ነው፣ ነገር ግን እጅግ በጣም ከባድ ነው። ይህንን ያህል ከተባለ በኋላ ይህንን አዛዥ ከዚህ ጥሎ መሄድ ጦሩን መናድ ስለሆነ ጥብቅ አዛዥ ተመድበው ጀነራል ታሪኩ አይኔ ወደ አስመራ ይመለስ ብሎ ተማምነን ይዘን ተመለስን ይላሉ ጓድ መንግስቱ። ቀጣዩን ክፍል ይዘን እንመጣለን። ውድ ቤተሰቦቻችን የጓድ መንግስቱን ታሪክ ጓድ መንግስቱ በ1985 ዓ.ም ያቀረቡትን የመጀመሪያውን ኑዛዜያቸውን እንዴት አገኛችሁት? እንዴት መረመራችሁት? የጦሩን ታሪክ የአዛዦቹን ሥራ ገመገማችሁት? እጅግ ያስገርማል። እነሆ በክፍል 11 ዝግጅታችን ታሪኩን ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።